ቀን 2010 ዓ.ም ስርጭታችን ተጀመረ። ዶይቼ ቬለ ራዲዮ። በዛሬው ስርጭታችን በሳምንታዊው የውይይት መሰናዶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እርቅን የተመለከተ ውይይት እናስደምጣለን። በመዝናኛ ድምፃዊ አሸብር በላይ እንግዳችን ነው። የዓለም ዜናውን ማንተጋፍቶት ስለሺ ያስደምጠናል። በመስተንግዶ እሸቴ በቀለ አብሬያችሁ አመሻለሁ። ስርጭታችን በራዲዮ፣ በሳተላይትና በፌስቡክ ላይ በቀጥታ ይተላለፋል። በራዲዮ በ17880 ኪሎ ሄርዝ 16 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ይደመጣል። በሳተላይት በበድር 4 በ11996 ሜጋ ሄርዝ DW A2 26 degree east horizontal እንደዚሁም በናይልሳት 201 በ11976 ሜጋ ሄርዝ DW A2 7 degree west vertical ላይ መከታተል ይቻላል። ስርጭታችንን በኢንተርኔት ከድረገጻችን DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና በታብሌትም መከታተል ይቻላል። በፌስቡክም DW Amharic በሚለው አድራሻ ስርጭታችንን በቀጥታ ማድመጥ፣ አስተያየት መስጠትም ትችላላችሁ። ቀዳሚው የዓለም ዜና ነው። ማንተጋፍቶ ስለሺ።
በቅድሚያም አርዕስተ ዜና። በጅጅጋ ከተማ ለሕይወት መጥፋትና ለንብረት ውድመት ሰበብ የሆነው የትናንቱ ግጭት ዛሬ መረጋጋት ማሳየቱን የአካባቢው ነዋሪዎች ለዶቼቬሌ ተናገሩም። ሆኖም ነዋሪዎች ከነገ ዛሬ ምን ይፈጠር ይሆን በሚል ስጋት ውስጥ እንደሚገኙ ገልጧል። የኦሮሚያ ሚዲያ ኔትወርክ የአዲስ አበባ ጽሕፈት ቤቱ የምረቃ ስነ ስርዓት ዛሬ በሚሊኒየም አዳራሽ ተከናወነ። በቅርቡ ኮንጎ ውስጥ በተቀሰቀሰው የኢቦላ ተዋሲ የሞቱት ሰዎች ቢያንስ 33 መድረሱን የተባበሩት መንግስታት የዓለም ጤና ድርጅት WHO አስታወቀ። ወረርሽኙ የተቀሰቀሰባቸው አካባቢዎች ከ1 ሚሊዮን በላይ የሚቆጠሩ ሰዎች ግጭት ሸሽተው የተፈናቀሉ ሰዎች የሚገኙባቸው ሲሆኑ ሩዋንዳና ኡጋንዳን ያዋስናሉ። ዜናው በዝርዝር። በጅጅጋ ከተማ ለሕይወት መጥፋትና ለንብረት ውድመት ሰበብ የሆነው የትናንቱ ግጭት ዛሬ መረጋጋት ማሳየቱን የአካባቢው ነዋሪዎች ለዶቼቬሌ ተናገሩ። ሆኖም በትናንቱ ግጭት የሞቱ ሰዎች ሲቀበሩ እንዳየ ለዶቼቬሌ የተናገረ የዓይን እማኝ እሱን ጨምሮ በሺዎች የሚቆጠሩ ነዋሪዎች በቅዱስ ሚካኤል ቤተ ክርስቲያን ተጠልለው ከፍተኛ ስጋት ውስጥ እንዳሉ ገልጧል።
ዙሪያችን ከበውናል ልዩ ፖሊሶች ማለት ነው። እንግዲህ እየተደራደሩብን ነው፣ አንጨርሳቸዋለን ምናምን ብለው የምንሰማው በቃ እነሱ ዙሪያችን አሉ፣ ከፌዴራል መንግስት ጋር እየተደራደሩ ነው የምንሰማው። ዙሪያው የህዝቡ የሰው ዙሪያ መሳሪያ የደቀነው እነሱ ናቸው ያሉት። ህዝቡ ተፋርጧል ማለት ነው ከእነሱ ጋር። ብዙ የሞቱ ሰዎች አሉ። አሁን እየተቀበሩ ነበር ቅድም። አሁን እስካሁን ድረስ ቢያንስ ሁለት ሰው ሲቀበር አይቻለሁ። ከዚህ ውጭ የሆነውን ደግሞ አይቻለሁ።
የጅጅጋው ነዋሪ የተቀበሩት ሁለቱ ሰዎች አርብና ቅዳሜ ሕይወታቸው ያለፈ መሆኑን ተናግሯል። ሌላ የጅጅጋ ነዋሪ በበኩሉ ከጓደኞቹ ጋር በአንድ ቤት ውስጥ ተሰባስበው እንደሚገኙ በመግለጥ ከትናንቱ ዛሬ ጅጅጋ መረጋጋት እንደሚታይባት ተናግሯል።
ዛሬ ጠዋት ደግሞ ያው ብዙ ረብሻ አልነበረም። ያው ሰዎቹንም እያረጋጉ ነበረና በሰላም ተረጋጉ፣ ሰላም እና ወደ ስራችሁ ተመለሱ እያሉ ያስተባብሩ ነበረ።
በተሽከርካሪ የዞሩ ነዋሪውን ሲያረጋጉ የነበሩ ሰዎች ትናንት ሰውን የፈለጋችሁትን ዝረፉ እያሉ ሲያነሳሱ የነበሩ ናቸው ብሏል። ሌላኛው ነዋሪ ከከተማዋ መውጫ አጥተናል ብሏል።
እኛ ህይወታችን ስጋት ላይ ነው። በጣም ፍርሃት ላይ ነን። አሁን አጋጣሚ ተገኝቶ ራሱ ከዚህ ለቀን ለመሄድ ፈልገን ነበር፣ ግን ምንም አይነት መንገድ የለም። ስለዚህ እባካችሁ መከላከያ ገብቶ ሀገሪቷን ሰላም ያደርግልን እንላለን ሁላችንም።
ይህ በእንዲህ እንዳለ የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ በሱማሌ ክልል ወታደራዊ እንቅስቃሴ ተገትቶ ሰላማዊ ውይይት እንዲደረግ ጠቅላይ ሚኒስትር አብይ አህመድን መጠየቁን የፈረንሳይ ዜና አገልግሎት ዘግቧል። የትናንቱ ግጭት ሕይወት የቀጠፈ መሆኑንም ግንባሩ አረጋግጧል። ግጭቱን ምን እንደቀሰቀሰው ግን ከፌዴራልም ሆነ ከክልል መንግስታት በኩል በይፋ የተነገረ ነገር የለም። ሆኖም አርብ አመሻሹ ላይ ከማዕከላዊ መንግስት የተላኩ ወታደሮች የክልሉ ባለስልጣናትን ለመያዝ ወደ ጅጅጋ መግባታቸውን ተከትሎ ከአካባቢው የጸጥታ ኃይላት ጋር መታኮሳቸውን ሮይተርስ የዜና ምንጭ ዘግቧል። በአሜሪካን ሀገር በስደት የተመሰረተው የኦሮሚያ ሚዲያ ኔትወርክ የአዲስ አበባ ጽሕፈት ቤቱ የምረቃ ስነ ስርዓት ዋና ስራ አስኪያጁ አቶ ጃዋር መሐመድ በተገኙበት ዛሬ በሚሊኒየም አዳራሽ ተከናወነ።
በሥነ ሥርዓቱ የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳን ጨምሮ በርካታ ታዳሚያን ተገኝቷል። አክቲቪስትና የፖለቲካ ተንታኙ አቶ ጀዋር መሐመድ በሚሌኒየም አዳራሽ ባሰሙት ንግግር አሸባሪና አምባገነን መባባሉ ቀርቶ ዛሬ ነገሮች መቀየራቸውን ተናግሯል።
እነኚህ በፊቴ የሚታዩት ካሜራዎች እና ጋዜጠኞች የዛሬ ዓመት ኦኤምኤን የአሸባሪ ድምፅ ነው፣ ጀዋር የአሸባሪዎች ቁንጮ ይሉ ነበር። ዛሬ እነሱም ተለውጠው እኛም ተለውጠን አንድ ላይ ተደመርን እንዴ እዚህ እንገኛለን።
የኢትዮጵያ የአንድ ፓርቲ መንግስትን በጥብቅ የሚተቹት የድረገጽ አራማጁ አቶ ጀዋር መሐመድ ኢትዮጵያ የተመለሱት ከ13 ዓመታት በኋላ ነው። አቶ ጀዋር ወደ ኢትዮጵያ ጠቅልለው እንደገቡ የገለጠው የፈረንሳይ ዜና አገልግሎት ለአገሬ የድርሻዬን ተወጥቻለሁ፣ ካሁን በኋላ የአማካሪነት ሚና ይኖረኛል ማለታቸውን ዘግቧል። በምን አይነት የማማከር ዘርፍ ማንን እንደሚያማክሩ ግን ዘገባው አልገለጠም። በቅርቡ ኮንጎ ውስጥ በተቀሰቀሰው የኢቦላ ተህዋሲ የሞቱት ሰዎች ቢያንስ 33 መድረሱን የተባበሩት መንግስታት የዓለም ጤና ድርጅት WHO አስታወቀም። በተዋሲው የተያዙት ሰዎች ሟቾቹን ጨምሮ 43 መሆናቸውን ድርጅቱ አክሎ ጠቅሷል። የዓለም ጤና ድርጅቱ ተዋሲው በተለይ የተቀሰቀሰው ግጭት በበረታባቸው የአገሪቱ ክፍሎች መሆኑ ለመከላከል አስቸጋሪ ሁኔታ ፈጥሯል ብሏል። በሰሜን ኪቩና በኢቱሪ አውራጃዎች ከ1 ሚሊዮን በላይ የሚቆጠሩ ሰዎች ግጭት ሸሽተው የተፈናቀሉ ሰዎች ይገኛሉ። አካባቢው ሩዋንዳና ኡጋንዳን ያዋስናል። ይህ ዶቼ ቬሌ ሬዲዮ ነው። በጀርመን የባቫሪያ ግዛት መንግስት የኤር በርሊን አየር ማረፊያ ላይ የስደተኞች ማከማቻ ስፍራ መገንባት እንደሚፈልግ ማስታወቁን በጀርመንኛ የሚታተመው ሽፒግል መጽሔት አተተም። እቅዱ የተሰማው የመራሂተ መንግስት አንጌላ ሜርክል ፓርቲ ተጣማሪ እህት ፓርቲ የሆነው ክርስቲያን ሶሻሊስት ፓርቲ ስደተኞችን በተመለከተ ጥብቅ አቋም መያዙ ከተነገረ በኋላ ነው። ጥቅምት ወር ላይ የባቫሪያ ግዛት ምርጫ ይካሄዳል። እንደ ዘገባው ከሆነ በፓርቲው እቅድ መሰረት ኪሳራ የደረሰበት የኤር በርሊን አየር ማረፊያ ወደ አገራቸው በግድ የሚመለሱ ስደተኞች እስር ቤት ይሆናል። ስፍራው በሌሎች የአውሮፓ ሀገራት ለጥገኝነት አመልክተው ማመልከቻቸው ውድቅ የተደረገባቸው ስደተኞችንም ይይዛል ተብሏል። ጽኑ ርዕደ መሬት የኢንዶኔዥያ ደሴት ሎምቦክን ማናወጡ ታወቀ። በሬክተር ስሌት 7 የተመዘገበው ብርቱ የመሬት መንቀጥቀጥ በአገሪቱ ሱናሚ እንዳይከሰት በማስጋቱ ማስጠንቀቂያ ተሰጥቷል። የመሬት መንቀጥቀጡ ማዕከላዊ መነሻ ስፍራ ከደሴቲቱ ሰሜን ምስራቅ አቅጣጫ 27 ኪሎ ሜትር ርቀት ላይ ነው። ሎምቦክ ደሴት ከአንድ ሳምንት በፊትም በርዕደ መሬት ተመታ ነበር። በወቅቱም 16 ሰዎች ሞቷል። በርካታ ሀገር ጎብኚዎች ላልተወሰነ ጊዜ በተራራማ ስፍራዎች ተወስነው መንቀሳቀስ አለመቻላቸውም ተገልጧል። በአፍጋኒስታን የፓርዋን አውራጃ አንድ አጥፍቶ ጠፊ ባደረሰው ጥቃት 3 የሰሜን አትላንቲክ ቃል ኪዳን አባል አገራት ኔቶ ወታደሮች ተገደሉ። ሟቾቹ የኔቶ ወታደሮች የቼክ ሪፐብሊክ ዜግነት እንዳላቸው የአገራቸው ጦር ሰራዊት ይፋ አድርጓል። 3 ሌሎች ወታደሮችና አንድ የዩናይትድ ስቴትስ ዜግነት ያለው ግለሰብ እንዲሁም 2 አፍጋናውያን ቻሪካር በተባለችው አውራጃ ለጥበቃ በተሽከርካሪ ሲዘዋወሩ በሌላ አጥፍቶ ጠፊ ጥቃት ጉዳት እንደደረሰባቸው ናቶ አስታውቋል። ለጥቃቱ እስልምና አክራሪው የታሊባን ታጣቂዎች ቡድን ኃላፊነት መውሰዱን ተናግሯል። ጥቃቱ የደረሰባቸው የናቶ ወታደሮች ጥቃት አድራሽ ተዋጊዎች ሳይሆኑ የአፍጋኒስታን የጸጥታ ኃይላትን በስልጠና ለማገዝ እዛው የሚገኙ ነበር ተብሏል። ይህ ከራይን ወንዝ አቅራቢያ የሚተላለፈው ቦን ከተማ የሚገኘው ዶቼ ቬሌ ሬዲዮ ጣቢያ ነው። አድማጮች፣ ዜናውን ለማጠቃለል አርዕስተ ዜናውን በድጋሚ እናሰማለን። በጂጂጋ ከተማ ለሕይወት መጥፋትና ለንብረት ውድመት ሰበብ የሆነው የትናንቱ ግጭት ዛሬ መረጋጋት ማሳየቱን የአካባቢው ነዋሪዎች ለዶቼ ቬለ ተናገሩ። ሆኖም ነዋሪዎች ከነገ ዛሬ ምን ይፈጠር ይሆን በሚል ስጋት ውስጥ እንደሚገኙ ገልጧል። የኦሮሚያ ሚዲያ ኔትወርክ የአዲስ አበባ ጽሕፈት ቤቱ የምረቃ ስነ ስርዓት ዛሬ በሚሌኒየም አዳራሽ ተከናወነ።
በቅርቡ ኮንጎ ውስጥ በተቀሰቀሰው የኢቦላ ተዋሲ የሞቱት ሰዎች ቢያንስ 33 መድረሱን የተባበሩት መንግስታት የዓለም ጤና ድርጅት WHO አስታወቀም። ወረርሽኙ የተቀሰቀሰባቸው አካባቢዎች ከ1 ሚሊዮን በላይ የሚቆጠሩ ሰዎች ግጭት ሸሽተው የተፈናቀሉ ሰዎች የሚገኝባቸው ሲሆኑ ሩዋንዳና ኡጋንዳን ያዋስናሉ። ዜናው በዚሁ አበቃ።
አድማጮቻችን፣ የምትከታተሉት ከዶይቼ ቬለ የሚተላለፍላችሁን የዕለተ እሁድ ስርጭታችንን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለ27 ዓመታት ከፋፍሏት የኖረውን ልዩነት አስወግዳ አንድነቷን ከሰሞኑ አውጃለች። በስደት ለ26 ዓመታት በአሜሪካን ሀገር የቆዩት አራተኛው ፓትርያርክና ውጭ የነበረው የሲኖዶስ አባላት ወደ ኢትዮጵያ ተመልሰዋል። የሃይማኖት አባቶቹ እንደሚገልጹት በፖለቲካ ጣልቃ ገብነት ሳቢያ በተከተለው የቀኖና ጥሰት ቤተ ክርስቲያኒቱ ስትከፋፈል ተከታዮቿንም በየፈርጁ ከፋፍሎ ቆይቷል። ከሁለት ሲኖዶስ ወደ አንድነት መመለሱና የተፈጠረው እርቀ ሰላም አንድ ነገር ሆኖ ከ2 አስርት ዓመታት በላይ የዘለቀው ክፍፍል የፈጠራቸው ክፍተቶች ቀጣይ ተግዳሮት ሊያስከትሉ እንደሚችሉ የሚገምቱ ጥቂት አይደሉም። ዶይቼ ቬለ የቤተ ክርስቲያኒቱ የሃይማኖት አባቶች በጉዳዩ ላይ አወያይቷል። ውይይቱን የመራችው ሸዋዬ ለገሰ ነች። መልካም ቆይታ።
እንወያይ።
ጤና ይስጥልኝ አድማጮች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላለፉት 27 ዓመታት ተከፋፍላ የቆየችበትን የመለያየት ዘመን ዘግታ በቅርቡ አንድነቷ መመለሱን ይፋ አድርጋለች። ለ26 ዓመታት በስደት የቆዩት አራተኛው የቤተ ክርስቲያኒቱ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስም አብረዋቸው በውጭ ከቆዩ ሊቃነ ጳጳሳት ጋር በያዝነው ሳምንት ወደ አገር ቤት ተመልሰዋል። ቤተ ክርስቲያኒቷ በቀኖና ጥሰት ሰበብ አንድነቷ ከተናጋ አንስቶ የሃይማኖት አባቶችና ምዕመናን እርቀ ሰላም እንዲወርድና አንድነቷ እንዲመለስ ለረዥም ዓመታት ሲሞክሩ መቆየታቸው ይታወቃል። በቀኖና ጥሰት ስልጣነ ፕትርክናውን ይዘዋል በሚል ክርክር ይነሳባቸው የነበሩት አባት ማለትም አምስተኛው ፓትርያርክ ድንገተኛ ህልፈተ ሕይወታቸውን ተከትሎ ተቀዛቅዞ የነበረው የሽምግልና ሂደት ዳግም ቢንቀሳቀስም ያላንዳች ውጤት እንደገና ተዳፍኗል። ውስጥ ውስጡን የእርቀ ሰላም ሂደት ቢጀመርም ውጤቱ ዘግይቶ ቆይቷል። ከጥቂት ወራት በፊት በኢትዮጵያ የታየው የለውጥ ጭላንጭል ብርሃኑን ለቤተ ክርስቲያኗ አንድነት ፈነጠቀ። ጠቅላይ ሚኒስትሩም በይፋ የቤተ ክርስቲያን አባቶችን ለእርቅ አበረታቱ። ይህ ተለያይተው የኖሩትን የሃይማኖት መሪዎች ቅድመ ሁኔታ ከመደርደር አውጥቶ ሰላም አወረደ። ሰላሙ የቤተ ክርስቲያኒቱን አንድነት መመለሱ እሙን ቢሆንም ላለፉት 26 ዓመታት ከነበረው ቀኖናዊ አካሄዷ በተለየ እዚህም እዚያም የታዩ ያልተለመዱ አካሄዶች ተግዳሮት ሊሆኑ ይችላሉ በሚል የሚሰጉ አሉ። በዕለቱ እንወያይ አንዳንድ ነጥቦችን በማንሳት ለመወያየት የቤተ ክርስቲያኒቱን አባቶች ጋብዘናል። እንግዲህ በቅድሚያ አባቶቼ ምናልባት ማዕረጋችሁንም እንዳላሳስት እያንዳንዳችሁ ራሳችሁ እንድታስተዋውቁልኝ ልጋብዝ።
እግዚአብሔር ይስጥልኝ። ከሁሉ በፊት በዚህ ሰዓት እንድንወያይ እግዚአብሔር ስለፈቀደ ክብርና ምስጋና ይግባው እያልኩ አባ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስ።
እግዚአብሔር ይስጥልኝ። በጣም እናመሰግናለን። አባ ቴዎፍሎስ የካሊፎርኒያ ሀገረ ስብከት ጳጳስና በብፁዕ ቅዱስ አቡነ መርቆሬዎስ ሲመራ የነበረው ቅዱስ ሲኖዶስ ጠቅላይ ስራ አስኪያጅ።
መጋቤ ሃይማኖት ቀሲስ አንዱዓለም ዳላስ ደብረ ምሕረት ቅዱስ ሚካኤል ካቴድራል አስተዳዳሪና የቅዱስ ያሬድ ተቋም ዳይሬክተር። እግዚአብሔር ይስጥልኝ። አመሰግናለሁ።
ጤና ይስጥልኝ። ሊቀ ኃይላት ደብስ የሰላምና የአንድነት ኮሚቴው ምክትል ሰብሳቢ፣ የዲሲ ደብረ ኃይል ቅዱስ ካቴድራል የስብከተ ወንጌል ኃላፊ።
ሁላችሁንም በቅድሚያ የቤተ ክርስቲያናችሁን አንድነት ለማየት ያደረጋችሁት ጥረት ፍሬ አፍርቶ ለውጤት በመታደላችሁ እንኳን ደስ ያላችሁ በማለት ለመወያየት ፈቃደኞች በመሆናችሁ በአድማጮች ስም አመሰግናለሁ። እንግዲህ እንደምታውቁት ቤተ ክርስቲያንን ወደ አንድነት ያመጣውን እርቅ መልካምነት የእምነቱ ተከታዮች ብቻ ሳይሆኑ ሌሎች ኢትዮጵያውያንም አድንቀዋል፣ አወድሰዋል። በተለይ ደግሞ እርቁ እንዲሰምር ግፊት ማድረጋቸው የአደባባይ ምስጢር የሆነው ጠቅላይ ሚኒስትር አብይ አህመድ የሀገርን አንድነት ማጠናከር የሚያስችል እርምጃ ነው በማለት ገልጸውታል። ግን አሁን ወደ ኋላ መለስ ብላችሁ እንድታስቃኙን ላስቸግራችሁ ነው። ከዚህ ቀደም የተደነቃቀፉትን የእርቀ ሰላም ሂደቶች እንኳን ትተን በአባቶች መካከል ውስጥ ውስጡን ስታካሂዱት የነበረው ሰላም የማውረድ ጥረት እንዴት ረዥም ጊዜ ወሰደ?
እንግዲህ ቦጊዜ ለኩሉ ብላችሁ ጉዳዩን ሳትዘጉ ውስጡ ያለውን ነገር እንድንረዳው አግዙን። አቡነ አብርሃም ወደ ዋሽንግተን ለሽምግልናው ተመርጠው ከሄዱት አንዱ ኖትና ለ26 ዓመት ልዩነት በጥቂት ሰዓታት ውስጥ ነው መፍትሄ የተገኘው። እንዴት ሊሆን ቻለ ይሄ?
እግዚአብሔር ይስጥልኝ። በድጋሜ ነገሩን አሁን እህቴ በደንብ አስቀምጠሽዋል። ሁሉም ጊዜ አለው ነው። እግዚአብሔር ስራውን የሚሰራበት ጊዜ እንደተጠበቀ ሆኖ የውስጥ ለውስጡ አንድነት የአባቶች የመገናኘት ዓላማ ከድሮውም ቢሆን ችግር አለው የሚባል አለመሆኑን ነው የሚያረጋግጥልን። ምክንያቱም ጊዜያዊ ብስጭቱ በችግሩ ላይ ተወያይቶ መፍትሄ ለማምጣት አለመመቻቸቱ ካልሆነ በስተቀር ማንም አባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድነቷ ፈርሶ የሚቀጥለው ትውልድ የተለያየች ቤተክርስቲያን እንዲረከብ ስለማይፈልግ ይህንን እንደ ሀሳብ ሆኖ መቶን እርሹ ነው የሚባለው ልጁን አንሶ ነውና ያለፈውን ችግር ረስተን የገሌ የገሌ ማዶ የዚህ ማዶ የሚል ሳይሆን ውይይታችን ስለ አንዲት ቅድስት ቤተክርስቲያን ዓላማ መሆን አለበት በሚል በአጭር ጊዜ ውስጥ ሊጠናቀቅ ችሏል።
አቡነ ቴዎፍሎስ የእርቁን ሂደት እንዴት ይመዝኑታል?
በጣም አመሰግናለሁ። ላለፉት 27 ዓመታት በተለያዩ ጊዜያት ብዙ ሙከራዎች ተከናውነዋል። ነገር ግን ሊሳኩ ያልቻሉበት ምክንያቶችን ብጠቅስ በጣም ደስ ይለኛል። አንደኛ ቅድመ ሁኔታ ነበረ። በሁለተኛ ደረጃ ችግሮችን ከቤተ ክርስቲያን አንጻር ሳይሆን ከግል አቋም አንጻር የሚታይበት ጊዜ ነበረ። በሶስተኛ ደረጃ ሁሉም ኃላፊነቱን ለመወጣት ዋጋ መክፈል ያለበትን ሊከፍል አልቻለም። በዚህ አንጻር አሁን ትልቁ ምክንያት በመግቢያ ላይ እንደተነገረው ለሁሉም ጊዜ ስላለው አንደኛ ጊዜ ሆኖ ሳለ በተለይ በተለይ ከዚህ በፊት እንደ ቅድመ ሁኔታ መሰናክል ሆኖ የቆየው በመንግስት በኩል ሊደረግ የሚገባው ነገር ስላልተደረገ ሳይሳካ ቀርቷል። አሁን ግን ሙሉ በሙሉ መንግስት ለዚህ ጉዳይ ባለቤት በመሆን ህዝብን አንድ ለማድረግ የቤተ ክርስቲያንን አንድነት ለማምጣት እንደ መንግስትም እንደ ግልም የታየው ፍላጎት ለአሁኑ ሰላም ትልቅ በር ከፋች ሆኗል። በሁለተኛ ደረጃ በአሁኑ ውይይት ጊዜ የነበሩ ልዑካን ከተላኩበት የሲኖዶስ አቋም ሳይሆን ከቤተ ክርስቲያን አንጻር ችግሩን ስላዩት አንዲትም ቤተ ክርስቲያን በዘመናችን ከፋፍለን ለትውልድ ማስተላለፍ የለብንም በሚለው መሰረተ ሀሳብ ላይ ለተስማሙ በቀላሉ መፍታት ተችሏል።
ቀሲስ አንዱዓለም ለረዥም ጊዜ በሽምግልናው ሂደት ውስጥ ነበሩ። እርሶስ ምን ይላሉ?
እሺ፣ እግዚአብሔር ይስጥልን። ላለፉት 27 ዓመታት ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ከሁለት ጎራ ብቻ አይደለም ከሶስት ጎራ ነው የተከፈለችው። የአገር ቤት ሲኖዶስ፣ የውጭ ሲኖዶስና ገለልተኛ የሚል አለ። ከሶስቱም ነፃ ሆኖ በነገሩ በጣም አዝኖ አንገት ደፍቶ ቤቱም የቀረ ብዙ ምዕመን አለ እና አካለ ክርስቲያን ቤተክርስቲያን ነው በሚለው ትርጓሜያችን ዘይቤ ደግሞ ካየነው አራተኛ ቤተክርስቲያን ነበር ማለት ነው። እውነቱን ለመናገር ግን መሰረታዊ ችግር አንደኛ በወቅቱ የነበረው ቅዱስ ሲኖዶሳችን አንድ የነበረው ማለት ነው ጠንካራ ሆኖ የወቅቱን ተግዳሮት በጋራ መመለስ አለመቻሉ፣ ሁለተኛ ደግሞ በወቅቱ የነበረው መንግስት ጣልቃ ገብነት እና በተለያየ ጊዜ ከብፁዕ አቡነ ማትያስ ሊቀ ጳጳስ የቀድሞ የአሁኑ ስድስተኛው ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ጀምሮ የተለያዩ አባቶች በግልም በጋራም በይፋ ደግሞ ዓለም የሚያውቀው የሰላምና አንድነት ጉባኤ በሚል የመጀመሪያው ዙር ሶስት ዙር ተሞክሯል። አሁን ግን እግዚአብሔር ስራ የሚሰራበትን መሳሪያ አዘጋጅቶ ብፁዓን አባቶቻችንን የመጀመሪያውን የስህተት የችግር መግቢያ የሆነውን በር በጋራ እውቅና ሰጥተው በማየት መንግስትም በአሁኑ ወቅት በተለይ በብሔራዊ አንድነት መግባባት ለሀገሪቱ ሰላምና ለሕዝብ አንድነት መሰረቱ የኢትዮጵያን ሰላምና የሕዝቡ አንድነት መሆኑን በማመን ሰላሙን በማበረታታት አሁን ላለንበት ደርሷል። የዚህ ሁሉ ስራ ባለቤት እግዚአብሔር ስለሆነ በእውነት የአባቶቻችን አምላክ ከልብ እናመሰግናለን። ሁለተኛ በሁለተኛው ዙር የሰላምና አንድነት ጉባኤ በስውር በድካም ቆይተው አሁን ግን በይፋ ለዛሬው ፍሬ እንዲደርስ ደግሞ ምክንያት የሆኑት እግዚአብሔር የሰጠን መሪያችን ክቡር ጠቅላይ ሚኒስትር ዶክተር አብይ የእሳቸውም ቁልፍ ሚና አስተዋጽኦ አለ። በሶስተኛ ደረጃ ደግሞ በሁለቱም በኩል ከኢትዮጵያም በውጭም ካሉ አባቶች የተሰየሙት ልዑካንም በጣም ዋጋ ስለከፈሉ የዚህ ታሪካዊ ውጤት ባለቤቶች ናቸው። በአራተኛ ደረጃ መላው ማህበረ ካህናትና ምዕመናን ሰላም እንዲወርድ በቀጥታም በተዘዋዋሪም ብዙ ጊዜ ግፊት አድርገዋል፣ አልቅሰዋል፣ አዝነዋል፣ ጾመዋል፣ ጸልየዋል። የዚያ ሁሉ እንባቸው መልስ ስለሆነ ለካህናትና ለምዕመናንም በእውነት ምስጋና ይገባል። የኢትዮጵያ ቤተክርስቲያን ያው የኢትዮጵያ ዋና ማዕከል በመሆኗ ኢትዮጵያውያን በሙሉ ይሄ አንድነት እንዲመጣ ያስቡ ስለነበረ እነሱንም እያመሰገንን ሁላችንንም እንኳን ደስ አለን እላለሁ። እግዚአብሔር ይስጥልኝ።
መምህር ፍሬሰው የሁለተኛው ዙር አስታራቂ ኮሚቴ ምክትል ሰብሳቢ ነበሩ። ጥረታችሁ ውጤት አምጥቷል፣ እድለኛ ነኝ ይላሉ?
በእውነቱ አመሰግናለሁ። እድለኛ ሁላችንም ኢትዮጵያውያን ይሄ ጉዳይ የሁሉም ኢትዮጵያውያን ስለነበረ ከኛ በላይ መሬት ተኝተው የሚጸልዩ ሱባኤ የገቡ ለበርካታ ዓመታት በምናኔ ላይ የነበሩ አባቶች አሉና ለእነሱ ባስቀድም ነው ደስ የሚለኝ። ከእነሱ ቀጥሎ ላለው ደግሞ በብርቱ ጩኸት የሚያዝኑ የሚያለቅሱ ምዕመናን ነበሩ። በእውነቱ እዚህ ዘመን የነገር መፈጸሙ እጅግ ደስ ይለናል፣ እንመኘውም ነበር። አንዲት ቤተክርስቲያን አንድ ራስ ቅዱስ ሲኖዶስ እንዲኖራት የጸለዩትንም የለመኑትንም በዚሁ አጋጣሚ እንኳን ደስ አላችሁ ለማለት እፈልጋለሁ። በድርድሩም ጊዜ የተገኙት ቀደም ሲል መጋቤ ሃይማኖት እንደገለጹት ስድስቱ አባቶች እንደ አንድ ልብ ሆነው በብልህነት በአርቆ ሀሳቢነት እንዴት መፍትሄ ይዘን እንውጣ በሚል ግን ደግሞ በአጭር ጊዜ ይህንን የእርቅ ስርዓት ያሰሙንን ብፁዓን አባቶችን በእውነቱ አመሰግናለሁ። በዚህ ስራ ውስጥ ብዙ ተመስጋኝ ሰዎች አሉበት። ክቡር ጠቅላይ ሚኒስትሩ፣ የአሜሪካው የኢትዮጵያ አምባሳደር ክቡር አቶ ካሳ ተክለ ብርሃን ጉዳዩ እንዲተፋፍሞ ከመሄዱ አስቀድሞ እንደ ባለቤትነት ይሰሩ ስለነበረ መመስከርም ይኖርብኛል። በእውነቱ ለምስጋና ወደር የለውም። አባቶችም አንድ ሆነው ከዚህ በኋላ ለሌላው ምሳሌ ሆነው ታላቋን ቤተክርስቲያን እንደው በዓለም ዙሪያ እንድታበራ ያደርጋሉ የሚል እምነቴ ታላቅ ነው። አመሰግናለሁ።
በቤተ ክርስቲያኒቱ አባቶች መካከል የተፈጠረው መለያየት መንስኤው የፖለቲካ ተጽዕኖ መሆኑን አባቶች ደጋግሞ ሲናገሩ ተደምጧል። ቤተ ክርስቲያኒቱ ለፖለቲካ ተጽዕኖ ለመጋለጥ ያበቃት ከመንግስት ጋር የነበራት ቅርበት ነው ይባላል። አንዳንዶቹ ቅርበቱ መኖሩ መልካም ነው ይላሉ። ሌሎች ደግሞ ተጽዕኖ ማሳደር እስኪቻል ድረስ ቅርበት ሊኖር አይገባም የሚል ጽኑ አቋም አላቸው። እናንተ ይህን እንዴት ትመለከቱታላችሁ? አቡነ ቴዎፍሎስ እርስዎን ላስቀድም።
እሺ፣ ትክክል ነው። እንግዲህ ከዚህ በፊት የነበረው ችግር የፖለቲካ ችግር ስለሆነ ቤተ ክርስቲያናችን ከደርግ ወይም ዘመነ መንግስት ጀምሮ በራሷ ቀኖናዋ የተጣሰ ሲሆን የሚደረጉ ነገሮች ብዙ ጊዜ ሀገርንም ቤተ ክርስቲያንን የሚጎዱ ሆነዋል እና አሁንም ከፖለቲካ ቤተ ክርስቲያን ነጻ ካልሆነች ይህ ችግር ሊቀጥል ስለሚችል በተለይ በተለይ የቤተ ክርስቲያንን ጥቅምና ክብር በቀላሉ የሚያዩ አካላት ለቤተ ክርስቲያን ያላቸው ግንዛቤ በጣም ዝቅተኛ ስለሚሆን አሁንም ቢሆን የቤተ ክርስቲያናችን ችግር እስካሁን ድረስ የነበረው የመንግስት ችግር ነው። አሁን ግን ችግር የነበረው አካል ለቤተ ክርስቲያን መፍትሄ ሆኖ በሀገራችን እየታየ ያለው ሰላም፣ ፍቅርና መግባባት በቤተ ክርስቲያንም የነበረው ችግር ተወግዶ የበለጠ ቤተ ክርስቲያን ሰላምን፣ ፍቅርንና አንድነትን መስበክ ስላለባት ጠቅላይ ሚኒስትራችን ክቡር ዶክተር አብይ ይህንን ስለተረዱ ትልቅ ሚና ተጫውተዋል። ምንም ቢሆን ቤተ ክርስቲያን በራሷ ስራን መስራት እስካልቻለች ድረስ ይህ ችግር ለወደፊቱም ቢሆን የሚያጋጥም ይሆናል።
እንዲህ ካለው ተጽዕኖ ቤተክርስቲያን ነጻ መሆንና መቀጠል የምትችልበት መንገድ ይታዮታል አቡነ አብርሃም?
መጀመሪያ ትንሽ እኔ ለየት ያለ ሀሳብ ይኖረኛል ከብፁዕነታቸው።
እሺ።
በመንግስት ጣልቃ ገብነት የሚለውን እኔ ብዙ አልስማማም። ምክንያቱም መንግስት ዝም ብሎ እጁን አያስገባም። ሌላ ጨዋዊ ሲያገኝ ፈጻሚ ነው የሚሆን። ለችግሮቹ ሁሉ መንስኤ ሁልጊዜ እኛው የቤተ ክርስቲያን ሰዎች ነን። አሳልፎ ሰጪዎችም እኛዎች ነን። ነገሮችም እንዲፋፋሙ አቤቱታ አቅራቢዎች እኛ ነን። ከብፁዕ ቅዱስ አቡነ ቴዎፍሎስ ብንነሳ ለሞት አሳልፎ የሰጠ ራሱ ቤተ ክህነቱ ነው። አባቶቻችን ናቸው። እኛም የነሱ ልጆች ነን። አብረን አለንበት። በዘመኑ ባንኖር እነሱን ለመውቀስ እኔን ለማዳን አልሞክርም። አብረን ነን። ስለዚህ መንግስት መቼ ነው እጁን የሚያነሳ? መቼ ነው ችግሮቹን በመከላከል ፋንታ አብሮ ተባባሪ የሚሆነው ሲባል በሁለተኛ ደረጃ ነው። ለምሳሌ የአሁኑ ቅድም በተደጋጋሚ ሁሉም አባቶች አመስግነዋል። ስናመሰግንም ነው የሰነበት ነው። ጠቅላይ ሚኒስትራችን ስለ አንዲት ኢትዮጵያ ቤተ ክርስቲያን ታላቅነት ኢትዮጵያ ማለት ቤተ ክርስቲያኒቱን ነጥለን የምናያት አይደለም በሚል በጽኑ አቋም ወደ አንድነት እንድትመጣ ግፊት አደረጉ። ሆነም ያስመሰግናል። እሳቸውም በዚያ መስመር የሚሄዱ ቢሆን ኑሮ አሁንም አቤቱታ አቅራቢ ተፈጥሮ ሌላ ፓትርያርክም ሌላ ችግር በተፈጠረ ነበር። መጀመሪያ መታየት ያለበት እኛ አማኞች የተባልነው የእናቶች የአባቶች የምዕመናን መሪዎች ራሳችንን ሆነን አለመገኘት እንጂ መንግስት መቼ ገብቶ ይህንን ካላደረግክ እገልሃለሁ፣ አስርሃለሁ፣ ይህንን ችግር እፈጥርብሃለሁ ብሎ ማንን አስፈራርቶ ወሰደ እንላለን። ስለዚህ አዳም በሔዋን ሔዋን በእባብ ብታመካኝ ሁሉም አልዳኑም። ችግሩ ያለ የኛው ነው። በሁለተኛ ደረጃ መንግስት ተጠቃሽ ይሆናል ብዬ አምናለሁ። ስለዚህ ወደፊት እኛም እንድንመከር ካለፈው ታሪክ ተምረን መንግስትም እንዲህ አይነት ነገሮች ሲነሱ ይሄ ተገቢ አይደለም ብሎ እንዲከላከል የሚሆንበት መንገድ ቢፈጠር መልካም ነው ብዬ አስባለሁ። እንዳሁኑ
ቀሲስ አንዱዓለም፣ የፖለቲካው ተጽዕኖ ቤተ ክህነት ውስጥ እንዳይገባ እስከምን ድረስ መከላከል ይቻላል?
አንደኛ ብፁዕ አባታችን አቡነ አብርሃም የገለጹትን ባጭሩ ለማጽናት ያህል በሀገራችን እንጦጦ ዛፎች ተሰብስበው ተመንጥረን አለቅን ምን ይሻለናል ብለው ስለ መፍትሄ ሲወያዩ እድሜ ጠገብ የሆነው ዛፍ ጎበዝ መጥረቢያዎች ምን ያደረጉ እጀታ ይሆናቸው እኛንን ብሏል የሚል ትልቅ አባባል አለ። ስለዚህ የውጭ አካል ወደኛ እንዲገባ በአንድም በሌላም መንገድ በር ከፋቾች እኛው ስለሆንን ራስን ሆኖ መገኘት፣ ዋጋ መክፈል። ሁለተኛ ጭልጥ አድርገን ደግሞ እንደው ቤተክርስቲያንና መንግስት ማይነጋገሩ ሁለት ባላንጣዎች አድርገንም እንዳናይ ይሰጋለሁ። ቤተክርስቲያን ከመንፈሳዊ አገልግሎት ባሻገር ብዙ ማህበራዊ ዘርፈ ብዙ ጉዳዮች አሏት። ከመንግስት ጋር ተባብራ የምትሰራበት ለሀገር፣ ለወገን፣ ለህዝብ የሚጠቅም ያ የጋራ ትብብር እንዳለ ሆኖ ድንበር መሰመር አለበት ነው ዋናው። መንፈሳዊ፣ ሃይማኖታዊ፣ ቀኖናዊ በሆነው ጉዳዮቿ የውስጥ አሰራር አመራር በሆነው ጉዳዮቿ ላይ እንዳይገባ የሚለውን ቤተክርስቲያን ጠንካራ መመሪያ አውጥታ በዚያ መመሪያ ተገዢ መሆን አለባት። መንግስትም ይህን ካወቀ ያከብራል ብዬ አስባለሁ።
መምህር ፍሬሰው፣ ቤተ መንግስትና ቤተ ክህነት ባይራራቁ እንኳ በተለይ ፖለቲካ በሃይማኖት ላይ ጉልበት እንዲያገኝ መንገድ መሰጠት የለበትም የሚሉ ጥቂት አይደሉም እና ይቻላል ይሄ?
በእውነቱ ቀደም ሲል ብፁዕ አቡነ አብርሃም ሲናገሩ እንደሰማሁት የእሳቸውን ሀሳብ ነው የምጋራው። በተለያየ ጊዜ በተፈጠሩ ችግሮች ሁሉ ቀድመው ወደ መንግስት የሚሄዱ አቤቱታ የሚያሰሙ ሰዎች ጠርተው ነው ግባ የሚሉት። ብቁ አመራር ካለ አባቶች ዙሪያ ራሳቸውን የሚመጥን አሰራር ከሰሩ የሚገባበት ምክንያት ያለ አይመስለኝም። ያ ማለት ግን አሁን የደረስንበት አስተዳደር የተሻለ እየሆነ እንደሚሄድ ስለሚታመን ነው። ያለፉት ጊዜያት ቤተክርስቲያኒቱም ቢሆን እንደ መንግስቱና ቆይታለች። ስሪቱም ሲሶ ለቀዳሽ፣ ሲሶ ለነጋሽ፣ ሲሶ ለአንጋሽ ነው እና በድንገት ነው ከመንግስት ጋር የተለያየችው። ስለያይ ደግሞ ራሷን የሚያስችል መንግስት ሳይሆን የሚያዳክም ነበር ንጉሱ ከሞቱ በኋላ የተፈጠረው። ያን ጊዜ ደግሞ አባቶች ጣልቃ መግባቱን ለመቃወም የሚችል አቅም አልነበራቸውም። እኛ ወደፊት ተስፋ የምናደርገው ብቁ የሆኑ አባቶች አሉን። እነሱ ሲመሩ ሌላውም አካል ከእነሱ የሚረዳውን ይረዳል እንጂ ከሌን ሹሙ ከሌን ሻሩ የሚለው የሚያሰድም አይሆንም። ወደፊትም ሲሄድበት ልክ አሁን እንደተፈጠረው አይነት ችግር ስለሚፈጥር ለመንግስት ምቹ አይሆንም እና ይሄ ነገር ብዙ ትምህርት ሰጥቶናል። መጪው ጊዜ የተስፋ ዘመን ነው ብዬ አምናለሁ።
እንግዲህ አሁን አባቶች ወደ አንድ መጥተዋል። ትልቅ ነገር ነው። እዚህ መሀል ግን ቅድም ቀሲስ አንዱዓለም ጥሩ አድርገው አንስተውታል። ምዕመናን ተከፋፍለዋል። ክፍፍሉን በተለይ ውጭ ያለውን በደንብ ውጭ ያላችሁ ታውቁታላችሁ፣ አገር ቤትም ያሉት ይረዱታል ብዬ ነው ማምነው። ልጆቻችሁን ወደ አንድ መስመር ማስገባቱ ቀላል ይሆናል ትላላችሁ? አቡነ አብርሃም።
እግዚአብሔር ይስጥልኝ። ምዕመናን ሁልጊዜም ቢሆን ለዚች ቤተ ክርስቲያን አለኝታዎች ናቸው፣ ተቆርቋሪዎች ናቸው። አንዳንድ ጊዜ እንደውም ከኛ ከመሪዎቹ የተሻለ አመለካከትና አስተሳሰብ ያላቸው መሆኑ ይሄ የተረጋገጠ ሀቅ ነው። ከዚህም የተነሳ መቼ ነው ይቺ ቤተ ክርስቲያን አንድ የምትሆነው? ለምን ዝም ትላላችሁ ነው የሚሉ ሁሉም። ስለዚህ ቤተ ክርስቲያን አንዲት ስትሆን እነሱ ወደ ኋላ ይላሉ የሚል ፈጽሞ ሀሳብ የለኝም። ደስታው ራሱ ከማንኛውም በበለጠ ምዕመናን ሕይወት ላይ ከፊታቸው ላይ ሳይናገሩ ይነበባል። ይሄ እንዳለ ሆኖ ቅድም መጋቢ ሃይማኖት እንደተናገሩት ሶስተኛ ወገን አራተኛ ወገን ያሉትንም ቢሆን ለመራቃቸው ምክንያቶች እኛው ስለነበርን አሁን እኛ አንድ ስንሆን ቀድመው ለመግባት ቀስቃሽም አይፈልጉም። ለምሳሌ አሁን ደብረ ሰላም ቅድስት ማርያም ዋሽንግተን በቃ ካሁን ጀምሮ እኔ ገለልተኛ አይደለሁም በቅዱስ ሲኖዶስ ስር ነኝ ከዛሬ ጀምሮ ብላ አውጃለች። ሌሎችም እንደዚሁ። በተረፈ ደግሞ ምናልባት ያልተረዱ ሰዎች ካሉ ቅድስት ቤተ ክርስቲያን አይናማ ልጆቿን አሰማርታ ባላስፈላጊነት ሕሊናን ከፍ ከፍ ያደረገ ካለ ሕሊናውን ዝቅ አድርጎ መንገዱን አስተካክሎ ይችን ጥንታዊት ቤተክርስቲያን ከአባቶቹ እንደተረከበ ሁሉ እንደተረከብን ሁሉ ለሚቀጥለውም ትውልድ ለማስተላለፍ ማስተማር፣ መቀስቀስ፣ ልዩ ስምሪት ማድረግ ነው። ምናልባት ችግሩን እንዲቀጥል የሚፈልጉ ካሉ በልብስ ተመሳሳዮች፣ በአነጋገር ተመሳሳዮች፣ በሌላ መልኩ ደግሞ የራሳቸውን ጎጆ ቀልሰው መኖር የፈለጉ ካሉ እነሱ መታገላቸው አይቀርም። ይህም በሀገር ውስጥም የምናየው ስለሆነ በዚህ በዘመናችን በሀገራችን አጠራር ተሐድሶ ተሐድሶ እያልን ሁልጊዜ የምንጮህለት። ከዚህ ውጭ ግን ስለ አንዲት ጥንታዊት ሐዋርያዊት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን የሚያስብ ሁሉ ሌላ ምክንያት አይሻም አይፈልግም።
አመሰግናለሁ። አቡነ ቴዎፍሎስ፣ እርስዎ እንግዲህ አሜሪካ ስላሉ ያለውን ነገር በደንብ ያዩታል። ገለልተኛው አለ፣ ግለሰቦች ራሱ ወጥተው ያቋቋሟቸው አብያተ ክርስቲያናት እንዳሉ ይነገራል። ወደ አንድነቱ ለመሰብሰብ ምን ይደረጋል ይላሉ?
በጣም አመሰግናለሁ።
እንግዲህ እስካሁን ድረስ በሄድንበት ጉዞ ገለልተኛ፣ ስደተኛ፣ የውጭ የውስጥ እየተባለ ስም ተሰጥቶት ቤተክርስቲያን የተጎዳችበት ታላቁ ምክንያት ሁሉም ከግል ፍላጎት አንጻር የራሱን ሚና ሊጫወት ስለፈለገ እንጂ ለቤተ ክርስቲያን በትክክል ማሰብ ከተቻለ ቀላል ነገር እንደነበረ እንገነዘባለን። እርግጥ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በጣም የተባረኩ ናቸው። መሪያቸውን ያከብራሉ፣ የሚነግሯቸውን ይሰማሉ። በአንጻሩ ደግሞ በግል ጥቅም ላይና በተደበቀ አጀንዳ ብዙ ጨዋታ የሚጫወቱ ሊኖሩ ይችላሉ። እንደዚህ አይነት ሰዎች ካሉ ትምህርት የማይቀይረው ነገር የለም። የወንጌል አገልግሎት በስፋት መደረግ ይኖርበታል። ሆኖም ግን እስካሁን የቀኖና ጥሰት ምክንያት ስለሆነ ያ ምክንያት ጠፍቶ አሁን አንዲት ቤተክርስቲያን በአንድ ቅዱስ ሲኖዶስ አመራር ስራዋን እንድትቀጥል የሚለውን በቀጥታም በተዘዋዋሪም ከእንባ ጋር ምዕመናን ሲለምኑ ሲመኙት የቆዩት ነው። አሁን በአንድነትና ሰላም ያላስደሰተው አካል አለ ለማለት እንቸገራለን። ይህንን ሰላም የበለጠ ለማሳደግ ሁሉም በአንድነት መስራት ስላለባቸው ስለሚደረገው የአንድነት ጉዞ አስቸጋሪ ነገር ብዙ እንደማይገጥም እረዳለሁ፣ ምክንያት ስለሌለ።
መምህር ፍሬሰው እርሶስ?
በእውነቱ ይሄ ጉዳይ ሰፋ ተብሎ መታየት ያለበት ነው። በተለይ በውጭ ዓለም ያሉት ሁለት ሲኖዶስ መፈጠሩ እንደ ዋና ምክንያት ይወሰድ እንጂ ብቁ የሆነ አስተዳደር አለመኖር፣ በአስተዳደር ችሎታቸው ከሕዝብ ጋር ያላቸው ተግባቦት የተሳሉ አገልጋዮች ያስፈልጋሉ። ከዚያ ላይ ብዙ መስራት የሚጠይቅ ይመስለኛል። በውጭ ሀገር ስለሆነ ብቻ ሳይሆን በሀገር ቤት ሌላ እንደ ውጭ አይነት ነጻነት ይኖር አይፈጠርም ብሎ መገመት ያዳግታል። ቤተክርስቲያኒቱ እስካሁን ለሺህ ለ2000 ዘመናት የሄደችበት ጥሩ ጠንካራ አካሄድ ነበረው። አሁን ግን ብዙ ፈታኝ ነገሮች አሉ። ዓለም እየተለወጠ ነው። ስለዚህ ይህንን የሚፈታ በየቦታው ጥሩ የሆነ አስተዳደር ያስፈልጋልና የብዙ ችግሩ መንስኤ የአስተዳደር የፍትህ ጉዳይ ነው። ክህሎት ማጣት ነው እና ያንን የሚመራ ሲያጣ ምዕመናኑም ራሳቸው ለመምራት ለማስተዳደር ሞከሩ። ለሱ ደግሞ ያለ ቦታው ስለሆነ የበለጠ እየተበላሸባቸው በውጭ ዓለም በአብዛኛው በፍርድ ቤት ነው ገንዘቡ እያለቀ ያለው እና በውጭ ያሉት ምዕመናን አንድነቱን ይፈልጋሉ፣ ቤተክርስቲያኒቱን ይፈልጋሉ። ግን ፖለቲካውም ብዙ ጫና ፈጥሯል። ምናልባት አሁን የሚታየው የመንግስት ፖሊሲ ወደ ጥሩ ጎዳና ሊያመጣው ይችላል። በቀላሉ ግን ሁሉም ነገር ይሳካል ብሎ መገመት አሁን ላይ ትንሽ ያስቸግራል። ደስ የሚለን አንድ ሲኖዶስ አንድ ቤተክርስቲያን ካል ይህን ሽፋን የሚጠቀሙትን ምክንያት ማሳጣት እንችላለን። ነገር ግን በመዋቅር አንድ ለመሆን ግን ጠንካራ ሰራተኛ፣ ጠንካራ አመራር እንደሚያስፈልገው ነው የምረዳው።
ቀሲስ አንዱ ዓለም የተለየ ሀሳብ አለዎት?
አባቶች የተናገሩትን ለማጠናከር አንደኛ በአገር ቤት ሲኖዶስ ለነበረውም በውጭ ለነበረውም ለገለልተኛውም አኩርፎ ለተቀመጠውም ይሄንን ውብ የሆነውን የአንድነት የፍቅር የሲኖዶሳዊ ውህደት ታሪክ ማድመቅ ማጉላት ብቻ ይጠበቅብናል ብዬ አስባለሁ፣ እንደ ኦርቶዶክስም እንደ ኢትዮጵያዊ። ሁለተኛ ገለልተኛ የሚለውን የፈጠረው በየግል ከፍቷቸው ቤታቸው ለቀሩት ሁሉ ምክንያት የሆነው የአባቶች ልዩነት ነበረ። ሁለተኛ ገለልተኞች አካባቢም ያው በአገልግሎት ብዙዎቹ ጋር ስለምንገናኝ ብፁዓን አባቶችን እንኳን ለቡራኬ ክህነት ለመስጠት እንኳን ሲጋብዙ ወደኛ መዋቅር ካልመጣችሁ በእኛ ስር ካልሆናችሁ እየተባለ በቅድመ ሁኔታ ይቀመጥ ስለነበረ በልዩነቱ ሁሉ ምዕመናን ቅር እንደተሰኙ በማሰብ ለድርድሩ የቀረቡት ስድስቱም ብፁዓን አባቶች ልጆቻቸውን ዝቅ ብለው ይቅርታ ጠይቀዋል። ይቅርታ ያለፈውን ነገር የሚሽር ስለሆነ አሁን ስድስቱ ልዑካን በመሰረቱት የአንድነት መሰረት ላይ ሁሉም መሰራት አለበት ብዬ አስባለሁ። ብፁዕ አቡነ አብርሃም የጠቆሙት ነገር አለ። ከዚህ በኋላ ያለው ስራ ጊዜና ብዙ አቅም የሚጠይቅ ይመስለኛል። ስለዚህ በአገር ቤትም በውጭውም ዓለም ልዩነቱን ምን ያህል እንዳከሰረን አንድነቱ ምን ያህል እንደሚያተርፍ ጥሩ አድርጎ ይሄን በማስረዳት ወደዚህ ወደ አንድ እረኛ ወደ አንድ መንጋ ሀሳብ እንዲመጡ ማድረግ ይቻላል። ምናልባት አባቶች ልዩነት የተጠቀሙ አሉ ሊቀ ሐሳውያን፣ ይሄ እውነት ነው እና አሁን ወደ አንድነት ሲመጣ በአስተምህሮ፣ በዝማሬ፣ በስርዓት አምልኮ ውበት ከቤተክርስቲያን እንደው መልክና ቅርጽ ቋንቋ ውጭ የሆኑ ነገሮች በዛው ለመቀጠል ስለማይመች በአንድነቱ ላይ አሉታዊ ነገር ሊያነሱ ይችላል። በአንጻሩ ደግሞ የሃይማኖት መሪዎች የሆኑ የህዝቡን ጥያቄ በቅርብ ሆኖ የማዳመጥና በእነሱ ጫማ ሆኖ ችግሩ ተረድቶ በጋራ መፍትሄ መፈለግ የበለጠ እንዲቀራረቡ ያደርጋል።
እንግዲህ ላለፉት 26 ዓመታት የተፈጠረው መለያየት በሁለት ወገን ራሱን የቻለ የአስተዳደር መዋቅር እንዲዘረጋ አድርጓል። የመዋቅሩ ውህደት በቀላሉ ይፈታል ትላላችሁ ወይ? ምክንያቱም በውጭ ለምሳሌ በቦርድ የሚተዳደሩ ሁሉ እስኪፈጠሩ ድረስ ደርሷል። አቡነ ቴዎፍሎስ።
ጥሩ ጥያቄ ነው። ትክክል ነው። እንግዲህ በውጭ ያለች ቤተክርስቲያን የአንዳንድ state የራሱ ሕግ አለው።
በዚያ ሕግ መሰረት የተቋቋመች ቤተ ክርስቲያን ናት። አገልጋይ ካህናት በብዛት ባልነበሩበት፣ ተጠያቂ ሰውም ባልነበረበት ወቅት በአገሩ ሕግ መሰረት non profit organization structure የሕግ መሰረት አድርገው አብዛኛዎቹ በዚያ መንፈስ የተዋቀሩ ናቸው። ከስምምነቱ አካል አንዱ በውጭ ያለችውን ቤተ ክርስቲያን በአገሩ ሕግ መሰረት ልትመራ የምትችልበት ራሱን የቻለ በቅዱስ ሲኖዶስ ገዢ ሕግ ተሰርቶ ያ በሁሉም ዘንድ ስራ ላይ እንዲውል ለማድረግ ተወስኗል። ያንን ደግሞ ቅዱስ ሲኖዶስ ተወያይቶ በቅርብ ጊዜ በስራ ላይ ያውለዋል ብለን እናምናለን። ሆኖም ግን እንኳን ይሄን 27 ዓመታት ያስቆጠረ ችግር ይቅርና የአንድ ቀን የሁለት ቀን ችግርም በቀላሉ አይፈታም። ጊዜ ወስዶ የሚደረግ ነገር ደግሞ ውጤቱም መልካም ስለሚሆን።
አመሰግናለሁ። አቡነ አብርሃም፣ አገር ቤት ያለው መዋቅር በቀላሉ ከውጩ ጋር ተዋህዶ መቀጠል ይችላል ብለው ያምናሉ?
በቀላሉ የሚለው ቋንቋ ከበድ ይላል። ዋጋ የማያስከፍል ነገር ምንም አይኖርም፣ ግን ይሆናል ብዬ አምናለሁ። በነገራችን ላይ ለመዋቅር መሸራረፍ ዋናው በሁለቱ ሲኖዶሶች መከፋፈል ብቻ አይደለም። እስካሁን በነበረው ቤተ ክርስቲያን ልጆቿ በተሰማሩበት በስደት ሀገር ቀድማ ተገኝታ ቤተ ክርስቲያን መስርታ ኑ ልጆቼ ማለት ሲገባት ባለማድረጓ እነዚህ እምነታቸውን ይዘው የሄዱ ሃይማኖታቸውን ለመጠበቅ አምልኮተ እግዚአብሔርን ለመፈጸም ካህን ይጠራሉ፣ ራሳቸው በራሳቸው ይመሰርታሉ። ወደ ቤተ ክርስቲያኒቱ የሚመጡ መቼ ነው ከተባለ ታቦተ ሕጉን ለመውሰድ ብቻ ነው። ይሄ መዋቅሩን ንዶታል። ለምሳሌ አሁን ኒውዮርክ ላይ እንውሰድ። የመጀመሪያውን ቤተ ክርስቲያን ቅድስት ሥላሴን ስንወስድ ቤተ ክርስቲያን ናት ቀድማ ያቋቋመችው። ስለዚህ ስርዓቱን ጠብቆ እስካሁን ድረስ አለ። አሁን የተፈጠረውን ችግር በተለይ መለያየቱ ጨምሮበታል። ይህንን ደግሞ ለማስተካከል ዋጋው ሌላ አይደለም፣ ወንጌል ማስተማር ነው፣ እውነትን መግለጽ ነው። እውነትን ደግሞ የተረዳ ሁሉ የዚች ቤተክርስቲያን ልጅ የሆነ ለነገ ከነገ ወዲያ የሚል ምክንያት ይኖረዋል ብዬ አላምንም።
ቀሲስ አንዱዓለም።
ብፁዕ አቡነ ቴዎፍሎስ ገልጸዋል። ልኡካኑ የስምምነት መግለጫቸውን በሚያወሱበት ጊዜ ያው ብዙዎቹ የውጭዋን ቤተክርስቲያን በቅርብ የሚያውቁ ስለሆነ ችግሩንም ከሲኖዶሳዊ ውህደት በኋላ የውጭውን ዓለም ሕገ መንግስትና የየግዛቱን ሕግ ያገናዘበ ገዢ የሆነ ሕገ ቤተክርስቲያን ተዘጋጅቶ በመላው ዓለም ያለችው ቤተክርስቲያን ወጥ በሆነ አስተዳደራዊ መዋቅር እንድትመራ የሚል ስላለ ያን የማስፈጸምም ሙሉ ኃላፊነት ስለወሰዱ እነሱ ጊዜውን ጠብቆ ይሄ በደንብ ተጠናክሮ ይሰራል ብዬ አስባለሁ። ግን ጎን ለጎን ብፁዕ አቡነ አብርሃም እንዳሉት በትምህርት በደንብ ማስገንዘብ ያስፈልጋል። ቦርድ የሚለው ስም ብዙ ሊያስፈራን አይገባም። የውጭዋ ቤተክርስቲያን ስሪቷ ከኒውዮርክ ስላሴና ከተወሰኑ ካሪቢያን አብያተ ክርስቲያናት በስተቀር ሌሎቹን በሙሉ አቋቁመው አባቶችን የጠሩ ምዕመናን ናቸው። ባላቸው ችሎታና ቅን ሀሳብ ቤተክርስቲያኑን ጠብቀው በሀገር ሕግ ለማስተዳደር የሞከሩት ሙከራ ነው። ያንን በፍቅር አቅርቦ እያስተማሩ እየመከሩ ወደ ቀኖናዊው ነገር ማሸጋገር የኛ ድርሻ ነው ብዬ አስባለሁ።
መምህር ፍሬሰው።
እኔ በጠንካራ መሰረት ላይ ተናቦ መስራት ከተቻለ ከባድ ነው አልልም። ግን ቀደም ሲል አስተዳደራዊ የምለው ይህን ሁሉም ያጠቃልል ነውና ሁሉም አገልጋዮች ለመመሪያ ተገዥ ከሆኑ ከታች ያሉት ምዕመናን ለመጽደቅ ስለሆነ የሚመጡት አስቸጋሪ አይሆኑም። ሁለቱ ሲኖዶሶች ናቸው ምክንያት ነው ገለልተኛ ምን የተፈጠረ የሚለው ብዙ የሚያስማማ አይደለም። ይህ ከመፈጠሩ በፊትም ይህን መሰል ችግር ስላልጎላ ነው እንጂ ነበረ። ቀደም ብሎ በነበረው ሀገረ ስብከት አልገዛ የሚሉ ነበሩ። የሆነ ሆኖ ጠንካራ የሆነ ከውጭም ከውስጥም አስተዳደራዊ መዋቅሩን ዘርግቶ ምዕመናኑንም ደግሞ ርስታቸውን ሰጥተው ነው ቤተክርስቲያን ሰርተው የሚያስረክቡ ምዕመናን ነው የነበሩት። ነገር ግን መዋቅሩን ለቤተክርስቲያኒቱ ሰንሰለት ጋር ማያያዝ ይኖርባቸዋል። ይህን ደግሞ ጥበብና ማስተዋል የሚጠይቅ አሰራር ነው እና ይሄ ከሆነ ብዙ የሚከብድ አይደለም። እንሰራለን ብለን አንድ ሆነን ከሄድንበት የሚሰራ ነው ብዬ ነው የማምነው። እስካሁንም የነበረው አለመናበባችን ክፍተቱ የፈጠረው ነው።
የመጨረሻ ጥያቄ ነው የሚሆነው፣ የቤተ ክርስቲያኒቱን አንድነት ጠብቆ ለመዝለቅ ምን መደረግ ይኖርበታል ትላላችሁ? አቡነ አብርሃም።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ቤተ ክርስቲያኒቱ በጠንካራ መሰረት ላይ የተመሰረተች እንደመሆኗ ጠንካራ ሆና እስከ መጨረሻው ድረስ እንድትጓዝ ሊያደርጋት የሚችለው ካህናት ካህናት ብቻ መሆን አለብን። አባቶች አባቶች ብቻ መሆን አለብን። ከፓትርያርኩ በር እስከሚዘጋው ድረስ ለአንዲት ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ራስን መስጠት ይጠይቃል። ምዕመናን ቤተክርስቲያን መሰረቱ ያስመሰግናቸዋል። ግን ስትመሰረት እነሱ አይደሉም የሚቀድሱ፣ ቀዳሹ ካህን ነው። ስርዓታችን ቤተክርስቲያናችን አንድ ሆና እንድትቀጥል የሚያደርጋት ይህ ነውና በዚህ እንጓዝ ቢል እንዲህ የሚል ምዕመን ፈጽሞ የለም።
በሌላ መልኩ ቤተክርስቲያን ምንጊዜም ትቀጥላለች። በየመንገዱ ተንጠባጥበን የምንቀር ታሪካችንን የምናጣ እኛ ብቻ ነን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንማ ብዙዎቹ ሊያጠፋ ሞክረዋል። ሙከራ ብቻ አይደለም አድርገዋል። ቤተክርስቲያኒቱ አለች፣ እነሱ የሉ። የምዕመናን ምንም ችግር ፈጣሪነት ለእኔ አይታየኝም። እኛ ካልመራናቸው በሌላ መንገዱ በበጎ መንገድ ብቻ የሚሄዱ ናቸው። እንደውም አንዳንድ ጊዜ እየታዘቡን ነው የሚሄዱትና እኛ ጠንካሮች እንሁን ነው መልእክቴ። እግዚአብሔር ይስጥልኝ።
አቡነ ቴዎፍሎስ።
አንደኛው አስተዳደር ነው። በአግባቡ ለቤተ ክርስቲያን የሚበጀውን ነገር ከእውቀት ጋራ ከሙያ ጋራ ምዕመናን የሚፈልጉትን ቤተ ክርስቲያን የሚያስፈልጋትን በትክክል ማድረግ እስከተቻለ ድረስ። በሁለተኛ ደረጃ እምነት ነው። በምዕመናንና በአባቶች መካከል ያለው ሁኔታ በጣም የተራራቀ ነው በብዙ ምክንያት። ስለዚህ እምነትን build ማድረግ ነው። የአባትነት ስራን መስራት ግድ ይለናል ከእያንዳንዱ አባት ከእያንዳንዱ ሰባኪ። በሶስተኛ ደረጃ እውነት ነው። እውነትን፣ ፍቅርን፣ ሰላምን፣ አንድነትን ማስተማር እስከተቻለ ድረስ ቤተ ክርስቲያን ከአሁኑ በበለጠ ሁኔታ ተጠናክራ አንድ ሆና ልትሄድ ትችላለች ብዬ አምናለሁ።
መምህር ፍሬሰው።
አይ ወደፊት ላለው ነገር መሰረቱ የኛ ጥንካሬ፣ የአባቶች ጥንካሬ፣ ሀገረ ስብከት፣ ሰበካ ጉባኤ የሚሉ መዋቅሮች አሉ። እነሱ በአግባቡ ከተጠበቁ ሌሎችም አፈንጋጮችንም ማስገባት ስለሚቻል ብዙ አይከብድም። ትልቁ ነገር ቤተክርስቲያን ከፖለቲካ ጋር አገልጋዮቹ ባያገናኙ፣ ከዘር ጋር ባትገናኝ ስራው ፍጹም ይሆናል። እግዚአብሔርም ይረዳናል። ዘመኑም የቤተክርስቲያን ትንሣኤ ነው ብዬ አምናለሁ። ይሄ ይሆናል ነው የምለው ነው።
ቀሲስ አንዱዓለም።
አንደኛ የሲኖዶሱ ውህደት ያመጣውን በረከት የሚሸከም አስተዳደራዊ መዋቅር በአገር ቤትም በውጭም በደንብ መዘርጋት ማዘጋጀት። ሁለተኛ ያን መዋቅርና ሕግ ቤተክርስቲያን ተከትለው የሕዝባችንን መንፈሳዊና ማህበራዊ ፍላጎት የሚያሟሉ አገልጋዮችን በበቂ ሁኔታ ማዘጋጀት ማሰማራት። ሶስተኛ የልዩነት ቋንቋዎችን አጥፍቶ አሐቲ ቤተክርስቲያን አንድ ሲኖዶስ በሚለው መርህ ለመመራት ሁሉም መዘጋጀት ነው ያለበት። አመሰግናለሁ።
በጣም ነው የማመሰግናችሁ ለጊዜያችሁና ጠቃሚ ሀሳብ ስላካፈላችሁ እግዚአብሔር ይስጥልኝ።
በጣም እናመሰግናለን።
አድማጮቻችን የምትከታተሉት ከዶይቼ ቬለ የሚተላለፍላችሁን የዕለተ እሁድ ስርጭታችንን ነው። ቀደም ሲል የውይይት መሰናዶን አዳምጣችኋል። አስተያየት ጥቆማ ካላችሁ በዋትሳፕ በደብዳቤ ልታደርሱን ትችላላችሁ። በነገራችን ላይ ቴሌግራም ላይም DW Amharic ብላችሁ ትፈልጉ መረጃዎቻችንን ታገኛላችሁ። በዛ በኩልም አስተያየት ጥቆማ እንቀበላለን። ቀጣዩ መሰናዶ መዝናኛ ይሆናል። ነጋሽ መሐመድ አሸብር በላይን አነጋግሮታል። መልካም ቆይታ።
መዝናኛ።
እንደ ጎጃሞች፣ እንደ ወሎች እሱም ሁሉንም ሆነ አንዱን ፍላጎት፣ ዝንባሌ፣ ችሎታው በአንድ የሚጠቃለል ነው። ባህል።
ድርሰት የሚመጣልኝ ከከተማ ስወጣ ነው።
የባህላዊ ሙዚቃ ድምፃዊ፣ የግጥምና ዜማ ደራሲ አሸብር በላይ የዛሬ እንግዳችን ነው። ላፍታም አብራችሁን ቆዩ። ተኩሰህ ታውቃለህ?
በደንብ አንድ መሳሪያ ሳይሆን በርካታ መሳሪያዎችን ተኩሻለሁ። እንግዲህ ስለ ተኩስ ካወራህ አይቀር በደርግ ዘመነ መንግስት ወታደር ነበርኩኝ። ውትድርና ህይወቴን የሚያሳለፍኩት በማሰልጠኛ ማዕከል ነው። እንግዲህ ማሰልጠኛ ማዕከል ደግሞ ያው ኢላማ ወረዳ የሚባል አለ፣ የስልጠና ሴክተር ከትንሹ ከማካሮ ጀምሮ እስከ launcher ድረስ በርካታ መሳሪያዎችን ተኩሻለሁ። ሰው ላይ ሳይሆን ግን ኢላማ ላይ ነው የተኮስኩት።
አይ ያው ሰውን ብታገኝ አትምርም ነበር ማለት ነው፣ አላጋጠመህም እንጂ።
አይ ያው እንግዲህ
እኔ ነኝ ያለ ይሞክረኛ የሚለው ሙዚቃህ ላይ አንተ ነህ መቼም ነው ሌላ ሰው ነው እዛ ጠመንጃ ይዞ የሚንጎራደደው?
እኔ ነኝ። እንግዲህ ያው ትጥቁንም የፉከራውንም ምኑንም አይተኸዋል።
የቪዲዮ ክሊፕ ነው ያየሁት። ለዚህ ነው አዎ፣ ግን የምትዘፍነው ስለ አልቤን ነው። የያዝከው ጠመንጃ ግን አልቤን አልመስል አለኝ። ጠመንጃዎቹን ታውቃቸዋለህ? የድሮዎቹን?
አውቃቸዋለሁ። አብራራው አለ፣ ብጅግ አለ፣ ምንሽር አለ፣ ወጨፎ አለ፣ ጓንዴ አለ።
እሺ፣ እዛ ጋ የታጠቅከው ምንድን ነው ታዲያ? ከዝናሩ ጋር ያዝከው?
ያ ረጅም ምንሽር ነው።
የምትዘፍነው ደግሞ ስለ አልቤን ነው ወይ ስለ ቤልጅግ?
በልጅግ የበላይ ነው። ይሄኛው ደግሞ እሱ ደግሞ የኔ መሳሪያ ነው።
ለበላይ ጠመንጃ አስታጥቀህ አንተ ቆንጆዋን ወሰድክ ማለት ነው።
ትክክል ትክክል። ለበላይ በልጅጉ ለአባይ ጣና አለለት፣ ለእኔም እሷን ሰጠኝ ጎጃም ዘር ይውጣለት ይላል። ቆንጆዋን ይዤ ሄድኩኝ ማለት ነው።
ብልጥ ነህ ማለት ነው።
ትክክል። ያው ዘመኑም ህብረተሰብ እኮ ብልጥ ነው።
አንተ ከዘመኑ ነህ ማለት ነው። የዓለም እግር ኳስ ዋንጫ ግጥሚያ እየተከታተልክ ነው አሁን?
በጣም።
ሮናልዶም ሜሲም ተሸነፉ።
ተሸነፉ፣ ሁሉም ተሸኙ።
ደግነቱ ከእግር ኳስ ጋር ብዙ አትተዋወቅም አሉ። ስለዚህ ብዙ አያሳስብህም።
የሰማኸው ነገር ይኖራል እንጂ ከእግር ኳስ እንኳን አሸብር በላይ በጣም ሩቅም አይደለ፣ በጣም ቅርብ ነው። የት ይደርሳል የምባል እግር ኳስ ተጫዋች ነበርኩ።
እና የት ደረስክ ታዲያ? እኔ ነኝ ያለ ይሞክረኛ ማለት ጀመርክ እንጂ።
እስካሁን ተጉዤ ተጉዤ እንትን በልጅጉ ጋር ደርሻለሁ።
እግር ኳሱን ለምን ተውከው?
እንግዲህ ለባህር ዳር ከነማ አንድ 3 ዓመት ያክል ተጫውቻለሁ። ከዛ በኋላ ቅድም እንደገለጽኩልህ ወደ ውትድርናው ህይወት ገባሁ። ውትድርና ህይወትም በስፖርቱ በጣም የገፋሁበት ጊዜ ነበረ። ያኔ ጦር ኃይሎች የስፖርት ውድድር ይደረግ ነበረ። በዛን ጊዜ ለደቡብ እዝ ወክዬ አዲስ አበባ ድረስ መጥቼ የመጫወት እድሉ ሁሉ ነበረኝ። እንግዲህ ከዛ በኋላ የኔ ታላቅ ወንድም አለ፣ ንጉሴ በላይ ይባላል። ወደ ሙዚቃው ህይወት ጠልቀህ ብትገባ ጥሩ ነገር የሚታየ ነገር አለ አለኝ። እኔም የታላቅ ወንድሜን ምክር በመስማት እንግዲህ ወደ ሙዚቃው ህይወት ተቀላቅዬ የመጀመሪያ አልበሜን በ1984 ዓመተ ምህረት በዜድ ሙዚቃ ቤት አማካኝነት ታትሞ ለገበያ ላይ ዋለ። ያ ነው እንግዲህ ከስፖርቱ ወደ ሙዚቃ የሄድኩበት ታሪክ።
በአንዴ ወደ ድምፃዊነት ገባህ ወይስ መጀመሪያ ከዜማ ወይም ከግጥም እያልክ ነው ወደ ድምፃዊነት ወይስ እንዴት ነው እስቲ የገባኸው?
እንግዲህ ባህር ዳርን በደንብ ካወካት walk ለማድረግም መንገዶቿ ምቹ ናቸው።
አንድ አስፋልት ነበር የነበረው።
አንድ መንገድ እና ያም አስፋልትም እኮ አስፋልት ነው። አስፋልቱ ምቹ ነው። የእግረኛ መንገድ አለው። እንግዲህ ከጎንደር መውጫው ድልድዩ ጀምረህ እስከ አዲስ አበባ መውጫው ድረስ የነበረው መንገድ walk ለማድረግም አንድ ይሁን እንጂ ከአራት አምስት መንገድ ካላቸው በላይ ነው የባህር ዳር መንገድ እንነጋገር ከተባለ።
መቼም የባህር ዳር ሲነካባችሁ አትወዱም።
እና ከዛ ትክክለኛ እውነተኛው ነገር ነው።
ባህር ዳር በዘንባባዎች መሃል ባለው መንገድ ስትንሸራሸር
አዎ አንጎራጉርላቸው ነበርና በተለይ በዛ በውትድርና ህይወት ሰዓት ኦርኬስትራና በስፖርቱም ዘርፍ ነበር እንቅስቃሴ የማደርገው። ቀስ በቀስ ወደ ሙዚቃ ሄድኩት እንጂ በአንዴ ስፖርቱን ትቼ ቀጥታ ወደ ሙዚቃው አይደለም የሄድኩት።
ደቡብ እዝ ነው የነበርኩት ያልከኝ በውትድርናው?
ያው በደቡብ እዝ ስር ነው፣ ግን ታጠቅ አራት መስሎ ማሰልጠኛ ማዕከል የሚባል ከባሌ አልፈ ታጠቅ አራት ይባል ነበር።
እና አረጋኸኝም እዛ አካባቢ ነበሩ። ከእናንተ በፊት ነው ወይስ እንዴት ነው?
እነ አረጋኸኝ የነበሩት ከእኛ በፊት ወደ 70ዎቹ አጋማሽ አካባቢ ነው የነበሩት። የነሱ ነው ዋናው ደቡብ እዝ ኦርኬስትራ የሚባለው የነሱ ነው። መቀመጫቸው አዋሳ ነበረ። በየጊዜው ግን እነ አረጋኸኝ የደቡብ እዝ ባንድ ኦርኬስትራው እየመጣ ዝግጅት ያቀርብ ነበር። እነሱ ብቻ አይደሉም። ፖሊስ ባንድ ያኔ የማዕከላዊ እዝ የምድር ጦር ለኛ ለዝግጅት በመጡበት ሰዓት በእያንዳንዱ ባንድ እየተጋበዝኩ ዘፍን ነበር። በዛን ሰዓት
ውረድ በለው ምናምን ነው የምትለው ያኔ?
ያው የሌሎችን ዘፈን ትዘፍናለህ፣ ግን ያው
አይ ውረድ በለው እኮም የጥላሁን ነው ያንተ አይደለም። እሱ ያው ኮርጀህ ትዘፍን እንደሆነ ብዬ።
የኔ አይደለም። አዎ ያው የእሱ ውረድ በለው ሲሆን የኔ ጉረድ በለው ሊሆን ይችላል።
እሺ
ያው
እንዴት ነው ጎረዳችሁት?
ያኔ ብዙ ብዙ አለ። ያው የወኔ ዘፈን።
ከዛ ወጥተህ ነው እንግዲህ እናያለን ገና ምናምን እያልክ ስለ ቆንጆ መጫወት የጀመርከው።
አዎ ከዛ ከወጣው በኋላ አዲስ አበባ በርካታ ክለቦች ውስጥ እየሰራሁ ቆየሁኝ። ከዛ በኋላ ደግሞ ወደ ውጭ ሀገር ረጅም ጊዜ ቆይታዬን አደረኩኝ።
የት ነበር?
እያለ እያለ እንግዲህ አሁን ብዙ ሰዎች የሰራሁ አረብ ሀገር አቡዳቢ ወደ 5 ዓመት የራሴን ባንድ ይዤ ሄጄ ረጅም ጊዜ ሰርቻለሁ። ከዛ ከተመለስኩ በኋላ ነው እንግዲህ እኔ ነኝ ያለ እነ ጎጃም ናፈቀኝ፣ ሌሎች ሌሎች ዘፈኖች ከህዝብ ጋር በስፋት ያገናኙኝ ዘፈኖችን ሰርቼ አሁን ያለሁበት ደረጃ ላይ ያለው።
አሁን ያለህበት ደረጃ ማለት ምንድን ነው? አሁን ሀብታም ሆነሃል ማለት ነው እንግዲህ።
ያው እኔ አሁን በጣም ሀብታም ነኝ። ሀብታም ስልህ የሰው ሀብት አለኝ እና ሀብታም ነኝ ያልኩ
ይተሳሰበኛል ብለህ ከሆነ አትደብቅ፣ አይዞህ አልተሳሰብም።
ችግር የለም። ብንተሳሰብ ስማ፣ ኢትዮጵያ ውስጥ ያለ የአርቲስቱ ህይወት የአደባባይ ሚስጥር ስለሆነ እሱ ችግር የለውም። አደባባይ ላይ ያለ ነው ሁሉ ነገር። ግን ከምንም በላይ የሰው ሀብት ስላለ እጅግ በጣም ሀብታም ነኝ። በዛ በኢኮኖሚውም ደረጃ ቢሆን ያው ለእኔ በቂ የሆነ ነገር አለኝ። በቤተሰብ ደረጃ ደግሞ ልጆች አፍርቼ ባለቤቴ አርቲስት ናት። አርቲስት ምናሉ ሽረታ ትባላለች። ጎበዝ ድምፃዊ ናት። በአንድ ሙያ ሆነን በአንድ የትዳር ጎጆ ጥላ ስር ሆነን እየኖርን ያለሁት።
አንዳንድ ሰው በጣም ሲከፋው፣ አንዳንድ ሰው ደግሞ በተቃራኒው በጣም ሲደሰት፣ ሌላው ሰው ደግሞ ብቻውን ሲሆን፣ አንዳንዱ ተኝቶ መብራት ካጠፋ በኋላ፣ እንደዚህ አይነት የስነ ጥበብ ሰዎች የተለያየ ባህሪ ያላቸውና በእንደዚህ አይነት ጊዜያት ውስጥ ግጥምም ከሆነ መጽሐፍም ድርሰትም ከሆነ ሙዚቃም ከሆነ ይመጣልናል፣ ሀድራው ወረደ የሚሉት ነገር አላቸው። አንተ እንዲህ አይነት ነገር አለህ?
ድንገት የሚመጣበት አጋጣሚ ይበዛል። የኔ ግን ትልቁ የዜማ ድርሰት የሚመጣልኝ ከከተማ ስወጣ ነው። ምንም ይሁን ምንም ከከተማ ወጥቼ ልምላሜዎችን፣ የገበሬውን ሁኔታ፣ ሲወቃ እህል፣ የተለያዩ ነገሮችን በማይበት ጊዜ ዝም ብዬ እያንጎራጎርኩ እሄዳለሁ። ጥሩ ነው የምለውን ነገር በቃ record record እያደረኩኝ እሄዳለሁ እና አብዛኛውን የኔ የግጥምና የዜማ ነገሮች የሚመጡልኝና ፈጠራ የሚጋብዘኝ ከከተማ ወጥቼ ወደ ገጠራማው አካባቢ ሲሄድ ነው።
እስክስታ ትችላለህ?
ያው እንግዲህ እስክስታ ሙሉ በሙሉ እችላለሁ ሳይሆን ያው አልታማም፣ ጠለቅ ብዬ አልችልም።
እኔ ደግሞ ጎጃም በሙሉ እስክስታ የሚችል ነበር የሚመስለኝ።
አይ ነች ጎጃም በሙሉ እስክስታ የሚችል ከሆነማ በቃ ሀገሩ ሁሉ በቃ
ማሩም ጤፉም ምናምኑም እንደዚህ ለማንቀጥቀጥ ይመቸ እንደሆነ እያልኩ እያሰብኩ ነበርና።
ኧረ በፍጹም።
አልበም እየሰራሁ ነው ብለሃል። መቼ ይወጣል? ይሄ መቼ ይወጣል?
በዚህ በአዲስ ዓመት ይወጣል ተብሏል። በኦዲዮ እና በቪዲዮ ሙሉ ስራ ነው። ሁሉም ዘፈኖች video clip ተሰርቶላቸው አሁን edit እየተደረጉ ነው። Audio ውም master ኡ already አልቋል። በዛ ሁኔታ ላይ ነው ያለ። በዚህ በቅርብ እንግዲህ በአዲስ መልክ ደግሞ ከሚወደኝ ሕዝብ ጋር የምገናኝበት ሰዓት ነው ማለት ነው።
ድምፃዊ የግጥምና ዜማ ደራሲ አሸብር በላይን አመሰግናለሁ። መልካም ምሽት።
አድማጮቻችን፣ እየተከታተላችሁ የምትገኙት ከዶይቼ ቬለ የሚተላለፍላችሁን ስርጭታችንን ነው። ቀደም ሲል ያዳመጣችሁት አሸብር በላይን እንግዳ ያደረገውን የመዝናኛ መሰናዶ ነው። አብራችሁን ቆዩ። አድማጮቻችን፣ ስርጭታችንን ለማጠናቀቅ የዕለቱን ዋና ዋና ዜናዎች በድጋሚ አስደምጣችኋለሁ። በጂጂጋ ከተማ ለሕይወት መጥፋትና